ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ወያኔ በባድመና በራማ በኩል ከኤርትራ ጋር ሌሊቱን ጦርነት ከፈተ። ዶክተር ደብረጽዮን ስለ አማራና ትግራይ ሕዝብ የሰጡት መግለጫ እያነጋገረ ይገኛል። የኢትዮጵያ መከላከያ ሰራዊት ምናልባት መልሶ ወደ ውጊያ ሊገባ ይችላል ተባለ። የአማራ ፋኖ በደቡብ ወሎ በገራዶ ለ4 ወር ሲሰለጥኑ የቆዩ ፋኖችን አስመረቀ። አቶ ስንታየው ቸኮል ክብርን ሊገፍ የሚመጣ ክብሩን መግፈፍ እንደምትችል ማወቅ አለበት አሉ። የወያኔ ሰዎች በመቀሌ የሚገኙ መጋዘኖች ጣራዎቻቸው ላይ UN የሚል ቃል እየጻፉባቸው ነው። የአማራ ብሔራዊ ንቅናቄ አብን ለአቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ሰጡ። እነዚህንና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜ አብራችን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። ወደ መጀመሪያ መረጃ ሳልፍ ወያኔ በባድሜና በራማ በኩል ከኤርትራ ጋር ሌሊቱን ጦርነት ከፍቶ አድሮ ከ10,000 በላይ የህወሓት ወታደሮች መደምሰሱንና ከ2,000 በላይ የህወሓት ታጣቂዎችን መማረኳን ኤርትራ አሳውቃለች። ከቀናት በፊት በራማና ዛላምበሳ አካባቢ ከፍተኛ ወታደራዊ እንቅስቃሴ መኖሩን መዘገቤ የሚታወስ ነው። ወደሚቀጥለው መረጃ ሳልፍ ከኤርትራ ደህንነት መስሪያ ቤት የወጣ መረጃ እንደሚለው ህወሓት በጠለምት ግንባር 1200 አህዮችና 250 ግመሎች እየተጠቀመ ለታጣቂዎች ስንቅና ትጥቅ እያጓጓዘ እያስጠጋ ነው። ሱዳን ውስጥ በብረት ለበስና በጸረ ታንክ መሳሪያዎች የታገዘ ዝግጅት እያደረገ ሲሆን ዛሃና በተባለ ቦታ 12,000 የሚደርሱ ታጣቂዎች እያሰለጠነ ነው። ትግራይ ውስጥ ጸረ ኢሳያስ የተባለ ዘመቻ ለማድረግ 2000 እስከ 3000 የሚደርሱ ኤርትራውያን ስደተኞች በግዳጅ በህወሓት ስልጠና እንዲወስዱ ተደርገዋል። በሚቀጥለው ዘመቻ ቀይ ባህርን ታሳቢ ያደረገ ወረራ የቀይ ባህር አፋሮችን፣ የጅቡቲና የኢትዮጵያ የአውሳ አፋር ጎሳዎችን በውስጣቸው ክፍፍል ለመፍጠር እየሰራ ነው። በዚህም የውጭ ኃይሎች ቀጥታ ተሳታፊ ናቸው ተብሏል። ከዚሁ ጋር በተያያዘ መረጃ ስናልፍ በትዊተር አካውንቱ ዲናልስ የተባለ ሰው የወያኔ ሰዎች በመቀሌ የሚገኙ መጋዘኖቹን እየዞሩ ጣራዎቻቸው ላይ UN የሚል ቃል እየጻፉባቸው ነው ያለን ሲሆን መረጃውን ያጋራው ይህ ሰው በእነዚህ መጋዘኖች ውስጥ ተሽከርካሪዎችና የጦር መሳሪያዎችን እየደበቁባቸው እንደሆነ አውቃለሁ ያለ ሲሆን በተለያዩ የከተማ አካባቢዎችንም መጠነ ሰፊ የሆነ የቁፋሮ ስራዎች እየተከናወኑ እንደሆነም ጠቅሷል። የመረጃው ባለቤት ከላይ በጠቀሰው የቁፋሮ መረጃ ላይ የራሱን አስተያየት ሲያስቀምጥ ይሆናሉ ያላቸውን ሁለት ግምቶችን አስቀምጧል። አንደኛው የተቀበረ መሳሪያ እያወጡ ሊሆን ይችላል፣ ካልሆነ ደግሞ አዳዲስ ያስገቧቸው መሳሪያዎች እየቀበሩም ሊሆን ይችላል ሲል ግምቱን ሰጥቷል። ወደ ቀጣይ መረጃ ሳልፍ የህወሓት ቁንጮ የሆኑት ዶክተር ደብረጽዮን ገብረ ሚካኤል የተሳሳትነውን አርመን ጥሩ ታሪክ በመስራት ለማለፍ ውሳኔ ላይ ደርሰናል። ለትግራይ ህዝብ ከአማራ ህዝብ በላይ ዘመድ የለውም። ለአማራ ህዝብም ከትግራይ ህዝብ በላይ ዘመድ የለውም። ለፖለቲካ ስንል በሰራነው ስህተት ተጸጽተን ቀጣዩን ጊዜ መልካም ማድረግ ግዴታችን ነውም ብለዋል። አክለውም በቀጣይ ለሁለቱም ህዝቦች ሰላምና ታሪካዊ አንድነት ለመስራት ቁርጠኛ ውሳኔ ወስነናል። ለአማራ ህዝብና አመራሮች በሙሉ ይህንን ሀሳባችንን አካፍለን የውሳኔያችን አካል እንዲሆኑም ጥሪ አቅርበናል። ሀገራችንን ከክፉ አደጋ ለመታደግ የሁለቱ ህዝቦች ሚና ላቅ ያለ ነው። ስለሆነም ከሁለቱም ህዝቦች የጋራ ሀሳብና ውሳኔ ውጭ አንዳችም ነገር እንዲፈጸም አንሻም ብለዋል። ወደ ቀጣይ መረጃ ሳልፍ የመካከለኛው ምስራቅ ትልቁ የመረጃ በርባሪ ጆርዳን ጋዜጣ ዛሬ ይዞ በወጣው ዘገባ ላይ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል አለ። ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል ሀተታው ላይ የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጀቶችን ወደ አገር ቤት በዚህ ሰሞን አስገብቷል ብሏል። ቱርክ ሰራሹ ባይራክታር 32 ድሮን እና ተጨማሪ ጀቶች ወደ አዲስ አበባ ሳይገቡ አልቀረም። ይህ ጋዜጣ ሞሳድና ሲአይኤ መረጃ የሚቀልቡት ነው።
ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያው የክተት አዋጅ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብተዋል ብሏል። ጋዜጣው ቤኒሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ሰፍሮ ይገኛል ብሏል። አንዳንድ የሱዳን ወታደሮች መረጃ ጠይቄ ኢትዮጵያ ምን እያሰበች ነው የሚል ጥያቄ አቅርቤ ኢትዮጵያ አሁን ላይ ሱዳን የመዋጋት ፍላጎት አላት ያሉት የሱዳን ጦር ከፍተኛ ባለስልጣናት ናቸው ሲል የዘገበው ይህ ጆርዳን ጋዜጣ ነው። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያየ ግንባር ያሉ ወታደሮችን እየዞሩ ሲጎበኙ ከርመዋል። በሌላ በኩል በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ሱሌማን ደደፎ ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ከጻፉ በኋላ መረጃውን ብዙ ኢትዮጵያውያን በማህበራዊ ሚዲያ ሲቀባበሉት ነበር። ወደ ቀጣይ መረጃ ሳልፍ የደቡብ ወሎ ፋኖ በገራዶ ለ4 ተከታታይ ወራት ያሰለጠናቸውን ፋኖች በከፍተኛ ድምቀት አስመርቋል። የአማራ ሕዝብ የገጠመውን የህልውና ችግር በአሸናፊነት ለመወጣት አማራ በየአካባቢው ራሱን ማደራጀትና አቅሙ ማጎልበት እንዳለበት ተመራቂ ፋኖች መልእክት አስተላልፈዋል። የገራዶና አካባቢ ማህበረሰብ እንደ አማራ ከወትሮ በተሻለ መልኩ ራሱን ማደራጀት እንዳለበትና ይህ የሁለተኛ ዙር ምርቃትም በቀጣይ ወጣቱ በተሻለ መልኩ መሰልጠንና መደራጀት እንዳለባቸውና አማራ ራሱን አስከብሮ ሀገሩንም እንዲጠብቅ የአካባቢ ማህበረሰብ መልእክት አስተላልፈዋል። ወደ ቀጣይ መረጃ ሳልፍ ፋኖን ከማጣት በኋላ የምታገኘው አገርም ነጻነትም የለም። ፋኖን የሚተናኮስ ስርዓታዊ ይሁን ቡድናዊ የትኛውም አማራ ጠል ጸረ አንድነት አካል ከመጣ ከገጠር እስከ ከተማ ህዝቡ ነቅሎ በመውጣት መክፈል የሚገባውን ለመክፈል ህዝባዊ አብዮት ሊጀምር ይገባል። አንድም ሰው ቤቱ መቀመጥ የለበትም፣ በፍጹምም አያደርገውም። ፋኖ መንካት ውድ ዋጋ እንደሚያስከፍል በሚገባው ቋንቋ ቀይ መስመር በማስቀመጥ ለበታኙ ቡድን ማስተማር የትውልዱ ኃላፊነት ነው። ክብርን ሊገፍ የሚመጣ ክብሩን መግፈፍ እንደምትችል ማወቅ አለበት ሲሉ ስንታየው ቸኮል በማህበራዊ ድረገጻቸው አጋርተዋል። ወደሚቀጥለው መረጃ ሳልፍ ሰራዊታችን እንደ ሀገር ሊቃጣብን የሚችልን ማንኛውም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ የሰሜን ምዕራብ ዕዝ ዋና አዛዥ ጄኔራል ጌታቸው ጉዲና ተናገሩ። አሸባሪው የትህነግ ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊታችን በውስብስብ ሁኔታ ውስጥ ሆኖ ማክሸፉ መቻሉ ያስታወሱት ጄኔራል ጌታቸው ጉዲና ከዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ተቋሙ በሞራል፣ በሰው ኃይል፣ በብቃትና በማቴሪያል የተሟላና ግዙፍ ኃይል እንዲሆን ማድረግ ተችሏል ብለዋል። ሰራዊታችን እያንዳንዷን ሰዓት በስልጠና ላይ በመዋል ድልን በአስተማማኝ መልኩ ማምጣት በሚችል ቁመና ላይ እንዲደርስ ማድረግ መቻሉን የገለጹት ጄኔራል መኮንኑ ሀገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንደሚወስድ አሳስበዋል። ተቋሙ በአሁኑ ሰዓት ኢትዮጵያ የሆነ ሰራዊት የመገንባት ሂደቱን ያሳካና ሀገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑ ለቀጣይ ግዳጅ አፈጻጸም ስኬታማነት ድርሻው የጎላ መሆኑን ገልጸዋል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችን እንደሚያቃጥለን መረዳት ከሁሉም ኢትዮጵያ የሚጠበቅ ተግባር መሆኑን ጄኔራል ጌታቸው ጉዲና ገልጸው የተለያዩ ምክንያቶችን መነሻ በማድረግ ለጁንታውና አጋሮች ድጋፍ በመስጠት ሀገራችን አደጋ ላይ እንድትወድቅ የሚሰሩ አካላት ቆም ብለው ማሰብ እንዳለባቸውም ተናግረዋል። ወደሚቀጥለው መረጃ ሳልፍ የአማራ ብሔራዊ ንቅናቄ አብን ከድርጅት ሕገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችና የዲሲፕሊን ጥሰቶችን በፈጸሙ ከፍተኛና መካከለኛ አመራሮች ላይ የእርምት ውሳኔ አስተላልፏል። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ በ29/8/2014 ዓ.ም ባደረገው አስቸኳይ ስብሰባ በፓርቲ መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መሪ ጥሰቶችን በተመለከተ በጥልቀት ተወያይቶ የድርጅቱን መተዳደሪያ ደንብ የተለያዩ ድንጋጌዎችን መሰረት በማድረግ የሚከተሉትን ውሳኔዎች አሳልፏል።
አቶ ክርስቲያን ታደለ ጸጋዬ የንቅናቄው ከፍተኛ አመራር ሆኖ ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል። ይሁን እንጂ አሁንም በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ ጋር ህብረት በመፍጠርና ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው መወሰኑን አስታውቋል። በፓርቲው መዋቅር ውስጥ በተለያየ የኃላፊነት ደረጃ ላይ የሚገኙ የንቅናቄው መካከለኛ አመራሮችና አባላት የሆኑት አቶ አንተነህ ስለሺ መርድ፣ አቶ ስባለው ሙላት ዘለቀ፣ አቶ ንጉስ ይልቃል ያለው፣ አቶ አለሙ ወልዴ አከለ፣ ዶክተር ጌታሁን ሳለ ወልዴ የማዕከላዊ ኮሚቴ አባል፣ አቶ የማነ ብርሃን ሙጬ፣ አቶ ጓዴ ካሴ ወልዴ፣ አቶ ስንታየው ተስፋው ስዩም፣ አቶ እስክንድር ለማ በቀለ፣ አቶ ጌታነህ ወርቁ ይርዳው በድርጅት አመራርነት የተጣለባቸውን ኃላፊነት ወደ ጎን በመተው በሚከተሉት ህገወጥ ድርጊቶች ላይ ተሳታፊና መሪ ሆነው ተገኝተዋል። አንደኛ፣ በፓርቲው ስራ አስፈጻሚ ማዕከላዊ ኮሚቴ ወይም ጠቅላላ ጉባኤ የጠቅላላ ጉባኤ ዝግጅትን በሚመለከት የተሰጣቸው ውክልና ሳይኖር የጠቅላላ ጉባኤ ተወካይ ነን በማለት ህገወጥ ቅስቀሳና አድማ መምራትና በንቅናቄ ውስጥ አንጃ መፍጠር። ሁለተኛ፣ የጉባኤ አባላትን በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ ማሰባሰብ፣ ህገወጥ የጠቅላላ ጉባኤ ውክልና ይገባኛል መጠየቅና ድርጅታዊ ስልጣን በእጅ አዙር ለመንጠቅ መሞከር። ሶስተኛ፣ ከንቅናቄ እውቅና ውጭ የሆኑ የቴሌግራም ቡድኖችን በመክፈት አፍራሽ ቅስቀሳዎችን ማድረግ። አራተኛ፣ የፓርቲውን ጠቅላላ ጉባኤ ለመጥራት ምንም አይነት ስልጣን ሳይኖራቸው ጉባኤ ጠርተን ሪፎርም እናካሄዳለን በማለት ከድርጅቱ እውቅና ውጭ ገንዘብ ማሰባሰብ። አምስተኛ፣ የድርጅትን ደንብ ተላልፎና ከሚመለከተው ክፍል ፍቃድ ሳይኖር በየሚዲያው መግለጫ መስጠት፣ ድርጅታዊ ሚስጥር ማባከን። ስድስተኛ፣ በንቅናቄው ላይ መሰረተ ቢስ ክሶች በመሰንዘር እና ከፍተኛ አመራሩ ላይ ሰፊ የስም ማጥፋት ዘመቻ በመክፈት ከባድ የቅጣት የሚያስከትሉ የፓርቲውን የመተዳደሪያ ደንብ የተለያዩ ድንጋጌዎችን በመጣሳቸው የፓርቲውን ሕልውና አደጋ ላይ የሚጥሉ እንቅስቃሴዎች ውስጥ በመገኘታቸውና አሁንም ከጥፋት ድርጊታቸው ሊታረሙ ባለመቻላቸው ከድርጅት አባልነታቸው የታገዱ ሲሆን በቀጣይም የፈጸሟቸው ዝርዝር ጥሰቶችን የተመለከቱ ማስረጃዎችን መሰረት ተደርጎ የዲሲፕሊን ክስ እንዲመሰረትባቸውና ክሱን በአስቸኳይ በንቅናቄ ዲሲፕሊን ኮሚቴ በኩል እንዲታይ መመራቱ ተገልጿል። የንቅናቄ ቋሚ ኮሚቴ አባላትና የማዕከላዊ ኮሚቴ አባል ሆነው እያለ በማዕከላዊ ኮሚቴ ስብሰባ አብረው ውሳኔ ያሳለፉበትን አጀንዳ በእጅ አዙር ለመቀልበስ አባላትን በማሳደም ለንቅናቄው የስብሰባና ስነ ስርዓታዊ ሕጎች እንዲሁም ለዲሞክራሲያዊ የውሳኔ አሰጣጥ ስርዓት ባለመገዛትና የማዕከላዊ ኮሚቴ ስብሰባዎችን ረግጦ በመውጣት ተደጋጋሚ ጥሰቶችን በመፈጸማቸው አንደኛ አቶ ሀብታሙ በላይነህ መኮንን፣ ሁለተኛ አቶ በቀለ ምንባለ አምሳሉ ጥብቅ ማስጠንቀቂያ እንዲሰጣቸው መወሰኑ ተገልጿል። የአማራ ብሔራዊ ንቅናቄ አብን ወቅታዊ ሁኔታ በሚጠይቀው መልክ ተጠናክሮ ለመገኘት ከግብታዊነትና ስሜታዊነት ርቆ በበቂ ጥናትና ዝግጅት ላይ ተመስርቶ ዘላቂ ድርጅታዊ ማሻሻያ ሪፎርም ለማድረግ የጀመረውን እንቅስቃሴ አጠናክሮ የሚቀጥል መሆኑን ይገልጻል። ከዚህ አኳያ የፓርቲውን አመራር በአቋራጭ በመቆጣጠር ለሕዝባችን በጎ ባልሆነ የኃይል አሰላለፍ ውስጥ ለማስገባት የሚደረግ ማናቸውንም ጥረት ፓርቲው የማይታገስ መሆኑን በማወቅም ሆነ ባለማወቅ በመሰል ድርጊት ውስጥ ተሳትፎ የሚያደርጉ አንዳንድ የፓርቲው አባላት ከድርጊታቸው እንዲቆጠቡ ፓርቲው አበክሮ አሳስቧል። ክቡራን አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።